መሰለች ሜሎ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው አሰቃቂ የመሬት ናዳ ባለቤቷን ቀብራ የበኩር ልጇን አስክሬን ፍለጋ እዚሁ ስፍራ ማቅ ለብሳ ተቀምጣለች። ልጄን ልጄን ማለት ከጀመረች እነሆ 4 ቀናት ተቆጥረዋል። በትምህርቱ ጎበዝ የሆነውን የ11ኛ ክፍል ተማሪ ልጇን አስክሬን ማግኘት አስቸጋሪ እንደሆነባት ትናገራለች።
ባሌና ልጄን በዚህ ናዳ ሞተውብኛል። የባሌን አስክሬን አግኝቼ ቀብሬያለሁ። እድሜው 15 ዓመት የሆነው ልጄ የ11ኛ ክፍል ተማሪ ነበር። በትምህርቱም ጎበዝና ተሸላሚ የሆነው ልጄን አጥቼዋለሁ። ባለቤቴን እንሰት ፍቄ ተቸግሬ ለፍቼ አስተምሬዋለሁ። አሁን ግን ባለቤቴንም ልጄንም አደጋው ነጥቆኛል። ዛሬ ግን ልጄን ከየት ላግኘው?
Azinaa tamarsada miti uutti aashata tamarsada yuwessi kolloojji Shaashimannafa marraqisada azinaappe naxaata na'aappe naxaata ixaane ichchashu nayti saanatti hanni beekan ubbati guutha yawaate bichaleeta way.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን በሰላም ወደ ቻናሌ መጣችሁ። ስለመጣችሁ like፣ share፣ copy link፣ subscribe ስለምታደርጉ እጅግ በጣም አመሰግናለሁ። ለምትሰጡኝ ሀሳብ አስተያየት፣ comment፣ share፣ like በጣም ነው የማመሰግነው። እንዲሁም ለቤቴ አዲስ ከሆናችሁ በቅንነት subscribe፣ like፣ share በማድረግ all የምትለዋን የደወል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ። አዳዲስና ትኩስ መረጃ ሳገኝ በፍጥነት ወደ እናንተ ይዤላችሁ የምመጣ ይሆናል ማለት ነው ውዶችዬ። እቺ እናታችን እንግዲህ በደረሰው አደጋ ልጇንም ባሏንም አጥታለች። ባሏን አግኝታ ቀብራለች። እንደሰማችሁት መግቢያው ላይ እንግዲህ ልጇን አጥታለች ማለት ነው። እንግዲህ የእናት እንባ ሲረግፍ ጉሮሯ እስኪደርቅ ድረስ፣ ማውራት እስኪያቅታት ድረስ የኔ ክርታታ እኔ ክርትት ልበልልሽ እንደዚህ ሁናለች ማለት ነው። አንዳንድ ሰዎች ደግሞ በሟች ላይ የምትነግዱ፣ ዘርን ከዘር ብሔርን ከብሔር እያባላችሁ የለመዳችሁ ዘረኞች፣ ሞጣ ቀራኒዮ ክፍታፍ ባለጌ እንኳን እያለ ደቡቦችን ሲሳደብ ነበረ ማለት ነው። ሲያንሳችሁ ነው እያለ ብዙ ነገር follow ለመሰብሰብ ዛሬ ሲያወራ ነበረ። በጣም ተናግሬ ሰድቤዋለሁ ማለት ነው። ከታች ሆኜ ገሳ አላስገባኝ አለ። በጣም ታሳፍራላችሁ ማለት ነው። የሰው ደም የማያስደነግጣችሁ፣ የሰው ሀዘን የማያስደነግጣችሁ። እኔ ይሄንን ጎፋ ላይ ከተከሰተ ጀምሮ ጥሩ እንቅልፍ አልተኛም። እደነግጣለሁ፣ አለቅሳለሁ፣ ጮኻለሁ። በቃ ምድሪቷ ላይ የተነሳ ነገር ሁላችንም ዘር፣ ሃይማኖት፣ ብሔር ትተን በየእምነታችን መጸለይ አለብን። በየእምነታችን መጸለይ አለብን። ኢትዮጵያ ውስጥ የመሬት መንቀጥቀጥ ገባ ማለት ይሄ የቅያማ ምልክት አንዱ ነው። የኃጢአታችን መብዛት አንዱ ነው። ንስሐ መግባት ያስፈልገናል። እስተግፋር ማድረግ ያስፈልገናል። ቶባ ማድረግ ያስፈልገናል። ተጨካክነናል። አውሬ ሆነናል። አውሬ ሆነናል። ክፉዎች ሆነናል። የሰው ሀዘኔታ፣ የሰው ደስ ሀዘን የሚያስደስተን ሆነናል። በሰው ደም ላይ የምንጨፍር ሆነናል። ክፉ ሆነናል። እኔ እንጃ፣ እኔ አላቅም፣ እኔ አላቅም። የምሬን ነው። እንደዚህ አይነት አደጋ እንኳን አይደለም በሀገራችን በኢትዮጵያ ይቅርና በማንም በማናቀው በባዕድ ላይ እንዲከሰት አልፈልግም ማለት ነው። እና አንዳንድ ባለጌ ሰዎች፣ አገራቸውን ሽጠው የበሉ ባንዳዎች አገርን፣ ብሔርን፣ ዘርን ሲያተራምሱ ኑረው እንደገና ደግሞ በእነዚህ ምስኪኖች ላይ ደግ አረገላችሁ፣ እንኳን እንደዚህ ሁናችሁ፣ ይገባችኋል እያለ እንግዲህ አፉን ሲከፍት ነበረ ሞጣ። እስቲ የእሱን ጉድ ልውሰዳችሁና እናንተ አይታችሁ ፍረዱ ማለት ነው። እኔ በጣም ነው፣ እኔ ሰው እንዴት እንደሚያስብ እኔ አላቅም። ብቻ እናታችን ልጅሽን እንድታገኚ አላህ ይርዳሽ። ለሞተውም ጀነትን ፍርዶስ አላህ ይወፍቀው። ለእናንተም መጽናናትን እድሜ ከጤና ይስጥሽ። እንግዲህ የሄዱት ሂደዋል። ይሄ ተአምር ነው፣ ፈተና ነው፣ ከፈጣሪ የመጣ አሚን ብሎ መቀበል ነው። ከሰው የመጣ አይደለም። ከሰው የመጣ ቢሆን መክሰስ ይቻላል። የፈጣሪ ስለሆነ ምንም ማድረግ አይቻልም። ፈጣሪ ደግሞ እጥፍ ድርብ አድርጎ ይመልስልሻል። ተጽናኚ ነው ምለው እናቴ። መጽናናቱን ይስጥሽ። የእናት አንጀት ከባድ ነው። መጽናናቱን ፈጣሪ ይስጥሽ። እኔ አላቅም፣ ብቻ አላቅም። አይዞሽ፣ ፈጣሪ እጥፍ ድርብ አድርጎ ይመልስልሽ። እኔ ብቻ አላቅም፣ ቃላት አጥሮኛል ማለት ነው ውዶችዬ። የኔ እናት የኔ ምስኪን ትንፋሽ ሁሉ አጥሯታል።
ስለዚህ መኖር ስላለብሽ መኖር አለብሽ ማለት ነው። ያለፈው ሁሉ አልፏል። አንቺ መኖር አለብሽ። በቃ ምንም ማድረግ አይቻልም። ከባድ ነው ብቻ ነው ያላቅም። ምስኪን ወይኔ ክርታታ።
እናዝናለን፣ ግን ደቡቦች ሞትን እንደዚህ ማየት አለባቸው በደንብ። ሞት እንዴት እንደሆነ ታየዋል። እግዚአብሔር ደግሞ የእግዚአብሔር ነገር ማስቆም አይቻልም። እግዚአብሔር ማስቆም አይቻልም። ስለ ሞቱ ሰዎች እናዝናለን፣ ግን ሞት እንዴት እንደሆነ የደቡብ